ቻሩዋም ከደቡብ አሜሪካ አጋማሽ በታች ያለው ስፍራ እጅግ ጠንካራና ታታሪ ህዝቦች ይገኙበታል። ቻሩዋ ይሰኛሉ። በዋናነት ዩራጓይ የሚገኙ ሲሆን በአርጀንቲና ኢንትሬሪዮስ እና በብራዚል ሪዮ ግራንዴ ዶ ሱል ይገኛሉ። በአደን የሚኖሩ፣ ይህን ለማድረግም ጥንካሬና ትዕግስት ያላቸው ናቸው። ካልተፋለሙ የመኖር ህልውናቸው አደጋ ላይ ይወድቃል። ዝናብ፣ ፀሐይ፣ ድርቅ ብዙ መከራ ይፈትናቸዋል፣ ግን የግድ ይፋለማሉ። የእነዚህን ሰዎች ጽናት የቻሮዋ መንፈስ ይሉታል። በ1831 በቅኝ ገዢዎች በከፍተኛ ደረጃ ተጨፍጭፈዋል። ከፍ ካለ እስከ 300 ሺህ የሚደርሱ ቻሮዋዎች አሁን አሉ። ይህ የመፋለም መንፈስ ወደ እግር ኳስ ዘልቆም የዩራጓይ ተጫዋቾች እስከ መጨረሻው የመፋለም መንፈስ የቻሮዋ ነው ይባልላቸዋል። በዋና ከተማዋ ሞንትቪዲዮ የተወለደ አንድ አማካይ ደግሞ የሰሞኑ የዝውውር መነጋገሪያ ርዕስ ነው። ታጋዩ ተጫዋች ማኑኤል ኡጋርቴ ነው። ማኑ የፈረሰውን የማንቸስተር ዩናይትድ መሃል ክፍል የሚጠግን እንደሆነ ታምኖበት በኃያሉ ክለብ ኢላማ ውስጥ ነው። ይህን ማድረግ ይችላል። ዘ ስታንዳርድ ዩናይትድ 51 ሚሊዮን ፓውንድ ለመክፈል ተስማምቷል ብሏል። እናም ተጫዋቹ ወደ ዩናይትድ ለማምራት ተቃርቧል ማለት ነው። ዘ ቴሌግራፍ ደግሞ የተጫዋቹ ባለቤት ፓሪስ ሰን ጀርማን አማካዩን በውሰት ውል እንዲያስፈርም ለማንቸስተር ዩናይትድ አቅርቦታል ሲል ዘግቧል። አስቀድሞ ከመጀመሪያው ሳምንት የፓሪሱ ክለብ ስብስብ ውጭ የተደረገው ኡጋርቴም ወደ ሰሜን ምዕራብ እንግሊዝ ለማምራት አስቀድሞ ተስማምቷል። የዦዋው ኔቬሽ ፓሪስ መድረስ የዩራጓዩ international ሌላ አማራጭ እንዲፈልግ የሚያስገድድ ሆኗል። ፒኤስጂ ማንቸስተር ዩናይትድ ተጫዋቹን በአንድ ዓመት የውሰት ውል አስፈርሞም ቀጣይ ዓመት የግድ ቋሚ እንዲያደርግ ነው የሚፈልገው። ዘቴሌግራፍ ሁለቱ ክለቦች የመስማማት እድል እንዳላቸው፣ ነገር ግን ድርድሩ እስከ መጨረሻው ሳምንት ድረስ ሊቀጥል እንደሚችል አስነብቧል። እንደ ዘገባው ዩናይትድ በቋሚነት ማስፈረም የሚፈልግ ሲሆን በሁለቱ ክለቦች ዝውውር መጠን ላይ ግን 10 ሚሊዮን ዩሮ ልዩነት አለ። ፒኤስጂ 60 ሚሊዮን ዩሮ ይፈልጋል። የፈረንሳዩ ክለብ ከአንድ ዓመት በፊት ለስፖርቲንግ ሊዝበን የከፈለውን መልሶ ማግኘት የሚፈልግ ሲሆን ዩናይትድ ይህንን ለመክፈል ዝግጁ አይደለም የሚል መረጃ ነው ያወጣው። ነገር ግን አስቀድመን እንዳልነው ዘ ስታንዳርድ ይዞት የወጣው መረጃ ማንቸስተር ዩናይትድ ፓሪስ ሰን ዠርማን የሚፈልገውን 60 ሚሊዮን ዩሮ ለመክፈል መዘጋጀቱን ጠቁሟል። ማኑ 3.5 ሚሊዮን ሰዎች ብቻ ካሉባት ዩራጓይ የመጣ ነው። ዩራጓይ ደግሞ በግዙፎቹ ብራዚልና አርጀንቲና መሃል ያለች፣ በፖለቲካ፣ ምጣኔ ሀብትና ማህበራዊ ጉዳዮች ጫና ያለባት፣ ደግሞ ያን ተቋቁሞ በመኖር መንፈስ የምትታተር ሀገር ነች። ኡጋርቴም ታታሪ ሰራተኛ ነው። የዩራጓይ እግር ኳስ ተስፋ አለመቁረጥን፣ እስከ መጨረሻ መፋለምን፣ በታላላቆች ፊት እንኳ መበረታትን የሚደግፍ፣ መሸነፍን የሚጠየፍ ፍልስፍና ነው። በችግር ጊዜ ጽናትና ድፍረት ያስፈልጋሉ ይላሉ የትንሹ ሀገር ሰዎች። ግን ድፍረታቸው ከብልሃት ጋር ነው። ፎርላንም አስታውሱም፣ የሱዋሬዝን ታጋይነትና አልሸነፍ ባይነት አስተውሉም። እንደዚያ ናቸው። ሂሜኔዝ በዓለም ዋንጫ የሀገሩን መሸነፍ መቀበል አቅቶት እያለቀሰ ሲጫወት የቅርብ ጊዜ ትዝታ ነው። መሸነፍን የሚጠየፉ ናቸው። ማኑኤል ኡጋርቴ ተፋላሚ ነው፣ ደፋር ነው። ኡጋርቴ 23 ዓመቱ ነው። ስለዚህ ኃይል የተሸከመ ነው። አሁን ማንቸስተር ዩናይትድ የሚፈልገውን አይነት አጨዋወት ለማድረግ ዝግጁ የሆነ፣ የሚታገል፣ አማካይ ስፍራ ላይ ማሸነፍ የሚወድ፣ የተቃራኒ ቡድን መልሶ ማጥቃትን ለማቋረጥ፣ አጠቃላይ የጨዋታ እንቅስቃሴያቸውን ለመፋለም፣ ለማስቆም ጥረት የሚያደርግ፣ ያሰቡትን እንዳያሳኩ ለማድረግ ሁሉንም ነገር የሚከፍል ተጫዋች ነው። Tackle እጅግ በጣም ጥሩ ነው። ይህንን በማድረግ ነው የተቃራኒ ቡድን ተጫዋቾችን ማጥቃት የሚያስቆመው። ብዙ ጊዜም ሁሉም ቁጥሮቹ ከአውሮፓ ከምርጦቹ አንዱ እንደሆነ የሚጠቁሙ ናቸው። በዚህ ረገድ ከተመለከትን tackle በማድረግ ፓልሂኛን ጨምሮ በጣም ምርጥ የተከላካይ አማካዮች በአውሮፓ ትልልቆቹ ሊጎች ይገኛሉ። አንደኛው ይህንን በማድረግ የሚታወቀው ተጫዋች ኡጋርቴ ነው። ገና 23 ዓመቱ መሆኑን ልብ ልንል ይገባል። ኃይል የተሸከመ፣ ፈጣን፣ ሁሉም ቦታ ላይ ለትግል ዝግጁ የሆነ ተጫዋች ስለሆነም ይህንን ያደርጋል። Interception ላይም እጅግ በጣም ጥሩ ነው። ይህ ደግሞ ብልሃትን የሚጠይቅ ነው። አስቀድመን የዩራጓይ ተጫዋቾችን በተመለከተ ድፍረት አላቸው፣ በኃይል መጫወት ይፈልጋሉ። በዛ ላይ ደግሞ ብልሃትን ለማከል ጥረት ያደርጋሉ ስንል ነበረ። Interception ብልሃት የሚፈልግ፣ የአካል ዝግጁነትን የሚጠይቅ፣ የአካልና የአእምሮን ፈጣን ግንኙነት የሚጠይቅ ነው። እግር ኳስ በአጠቃላይ እንደዚያ ነው። ግን ደግሞ አንዳንድ element ኦቹ ይበልጥ ይሄንን ይፈልጋሉ። እናም interception ላይ ይሄንን ማድረግ የማይችል ተጫዋች ካለ እጅግ ይቸገራል። Passing skill ኡና dribbling ላይም በጣም ጥሩ ነው። Passing skill ኡና dribbling ላይም በጣም ጥሩ ነው። ጠንካራ ተጫዋች ነው። ከርቀት መሞከር ይወዳል። ማንቸስተር ዩናይትድ ይህንን ማድረግ የሚችሉ ተጫዋቾች አሉት። አሁንም ብሩኖ ፈርናንዴሽን ጨምሮ እነዚህ ላይ ደግሞ ኡጋርቴ ሲጨምር ይበልጥ ያጠናክራል። ሌላ የጎል አማራጭ ሆኖ ይመጣል ማለት ነው። አጭር ኳሱም በጣም ጥሩ ነው። ስኬቱ በአውሮፓ ከሚገኙ አማካዮች ከምርጦቹ መካከል አንደኛው የሚያደርገው ነው። የኳስ ስኬቱ ይህንን በተደጋጋሚ ያደርጋል። ምናልባት በቀጣይ ጊዜም በአያክስ አምስተርዳም ያለውን የነበረውን ያንን ስብስብ፣ ያንን ውብ እግር ኳስ ወደ ኦልትራፎርድ ማምጣት ከፈለጉ ቴንሃግ ጥሩ ተጫዋች ያገኛሉ። Tackle ስለሚያደርግ ለዚህም ጥፋት ይሰራል። ዩናይትድ አምና በመልሶ ማጥቃት ክፍት የሆነ ቡድን እንደነበረ ታስታውሳላችሁ። መሀል ሜዳው እጅግ በጣም ክፍት ነው እና ትልልቆቹ ክለቦች ብቻ ሳይሆኑ በደረጃ ከማንቸስተር ዩናይትድ በብዙ የሚያንሱ ክለቦች እንኳን በቀላሉ ነበር አማካይ ክፍሉን እየጣሱ ወደ ማንቸስተር ዩናይትድ ተከላካዮች ወይም መከላከል ሲያመሩ የነበሩት። በተቃራኒ ቡድን ከተመለከትነው የማጥቃት ዞን ላይ የሚደርሱት በቀላሉ ነበር አማካይ ክፍሉን ጥሰው በመግባት። ያንን ለማቆምም የሚሆን ተጫዋች ነው። በፉልሃሙም በመጀመሪያው ሳምንት ጨዋታ ማንቸስተር ዩናይትድ በርካታ ጥሩ ነገሮች ነበሩት። ጫና ፈጥሮ ለመጫወት፣ በተለይም ደግሞ የተቃራኒ ቡድን ተጫዋቾች ኳስን ከራሳቸው ክልል መስርተው እንዳይወጡ ለማድረግ ያደረጉት ጥረት በብዙ መልኩ ተሳክቶላቸዋል። በዚህም ተደንቀዋል። ብዙ ኳሶችን ቀምተዋል። በተቃራኒ ግብ ክልል ብዙ ኳሶችን ነክተዋል። ማንቸስተር ዩናይትድ ብዙ መልካም ጎን ነበረው፣ አሸንፎ ሶስት ነጥቡን ይዞ ከመውጣት ባሻገር ማለት ነው። በአጨዋወት ረገድ ከተመለከትን ግን ደግሞ በአደገኛ ሁኔታ መሀል ክፍሉ ሲሰበርም ተመልክተናል እና ለዚህም አንድ መፍትሄ መሆን የሚችል ነው ኡጋርቴ። ካዘሚሮም በእድሜ ምክንያት ሊሆን ይችላል ደክሟል። ካቻምና ጀምሮ ጥሩ አይደለም። የመጀመሪያ ዓመት ላይ በጣም ጥሩ ነበረ፣ ወሳኝ ጎሎችን በማስቆጠር ማንቸስተር ዩናይትድ ጫና ውስጥ ሲገባ ይህ ተጫዋች አስፈላጊው ተጫዋች ሆኖ ተመልክተናል እና መጀመሪያ ወደ ማንቸስተር ዩናይትድ ሲሄድ ይህንን የማንቸስተር ዩናይትድ ችግር እቀርፋለሁ ባለበት መንገድ በሚገባ እየተጓዘ ነበረ። ነገር ግን አምና ሲመለስ ጥሩ አልነበረም። አካሉ ገዝፎ ወፍሮ ነበር የተመለሰው። በእንግሊዝ ፕሪሚየር ሊግም ብዙ ስህተቶችን ሰርቷል። ከእንግሊዝ ፕሪሚየር ሊግ የአካል ብቃት ከሚፈልግ ሊግ ጋር አብሮ ሊሄድ እንደማይችል ተመልክተናል። ብዙዎችም ተችተውታል። ግን የመጀመሪያው ጨዋታ ላይ በእርግጥ ጥሩ ነበረም። እንደ ኡጋርቴ አይነት ኃይል የተሸከመ ወጣት ግን ለማንቸስተር ዩናይትድ ያስፈልጋል። ኡጋርቴ ለማንቸስተር ዩናይትድ ምን ይጨምራል? እስቲ comment section ላይ አስተያየቶቻችሁን አስቀምጡ። ሌላኛው ማንቸስተር ዩናይትድ የኮቢ ሜይኑን ውል ለማደስ እያሰበ ነው። ይህን የሚያደርገው የዝውውር መስኮቱ ከተዘጋ በኋላ ነው ተብሏል። ምክንያቱም የዝውውር መስኮቱ ላይ አዲስ ተጫዋች ለማስፈረም ከክለቡ የሚወጡ ተጫዋቾች ስላሉ እነዚህን ተጫዋቾችም አሳልፎ ለመስጠት ከነዚህ ተጫዋቾች የሚገኘውንም ገንዘብ ሌሎች ተጫዋቾች ላይ ማዋል ይኖርበታል። ስለዚህ ወጣቱን ኮከብ ኮቢ ሜይኑን የሚያስፈርመው ወይም አዲስ ውል የሚሰጠው ከዝውውር መስኮቱ መዘጋት በኋላ ነው ተብሏል። በእርግጥ ተጫዋቹ በማንቸስተር ዩናይትድ ከዚህ በኋላ ለ3 ለ4 ዓመታት የሚያቆይ ውል አለው። እስከ 2027 የሚያቆይ ውል አለው። ግን ደግሞ ተጨማሪ ገንዘብ ሳምንታዊ ደሞዝ ተሰጥቶት በክለብ ውስጥ ለረዥም ጊዜ በተጨማሪ የሚያቆየውን ውል ይፈርማል ተብሎ ነው የሚጠበቀው። እንግሊዛዊው አማካይ ማንቸስተር ዩናይትድ አሁን በጥሩ መንገድ ላይ ነው ብሎ ያምናል። ስለዚህ በዩናይትድ ውሉን የሚያድስበት እድል እጅግ ሰፊ ነው። ይህንንም ያደርጋል ተብሎ ይጠበቃል እና ማኑኤል ኡጋርቴ የሚፈርም ከሆነ ማኑኤል ኡጋርቴ፣ ኮቢ ሜይኑ እና ብሩኖ ፈርናንዴሽ በመሀል አማካይ ላይ የሚጣመሩበትን አማካይ ክፍል ለመመልከት ምን ያህል ዝግጁ ናቸው? ብሩኖ ፈርናንዴሽም ውሉን ማደሱ ይታወሳል። ማንቸስተር ዩናይትድ በቀጣይ ለመጠናከር ከላይ ጀምሮ እየሰራ ያለው ስራ አሁን ተጫዋቾችን በማስፈረም ቀጥሎ አራት ተጫዋቾችን አስፈርሟል። አምስተኛው ተጫዋች ወደ ኦልትራፎርድ ለማምራት ከጫፍ የደረሰ ይመስላል።